ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። እንኳን አደረሳችሁ ለኢየሱስ ክርስቶስ የልደት በዓል። እንግዲህ ዛሬ በዓሉን እያሰብን ስለ በዓሉ ደግሞ ማውጋት አስፈላጊ ነውና በዓሉ ለምንድን ነው የሚከበረው? ስለምን እያሰብነው እንውላለን? ስናከብርስ በምን መልኩ ነው ማክበር ያለብን? የባህል አከባበራችን ምን መምሰል አለበት? በተለይ ደግሞ እንደ ኢትዮጵያዊ የሚሉትን ነገሮችና ሌሎችንም ሀሳቦች እያነሳን የተወሰነ ቆይታ እናደርጋለን። ቆይታ የምናደርገው ደግሞ ከእንግዳ ጋር ነው የሚሆነው። እንግዳችን መምህር ዶክተር ዘበነ ለማ ናቸው። እንግዲህ በርካታውን ጊዜያቸውን በማስተማር አሳልፈዋል። በማስተማሩ ሲያሳልፉ ደግሞ በመንፈሳዊ ትምህርት ብቻ ሳይሆን ዓለማዊ ትምህርቱንም ጎን ለጎን ይዘው እየሄዱ ያሉ ሰው ናቸው። እነዚህን ነገሮች አንድ ላይ አጣምሮ መሄድ እንዴትስ ነው የሚታየው የሚለውንም ከራሳቸው ሕይወትም ተነስተን የምንማራቸው ቁም ነገሮች ይኖራሉ። ቆይታችሁ ከኛ ጋር ይሁን። በድጋሚ እንኳን አደረሳችሁ፣ እንኳን ደህና መጡ መምህር።
ጤና ይስጥልኝ። እንኳን አደረሰን ለዚህ ሰዓት ያደረሰን ሰማይና ምድርን የፈጠረ ኃያሉ አምላክ እግዚአብሔር የተመሰገነ ይሁን። የሚሰሙንንም የሚመለከቱትንም ሁሉ እንኳን ለዚህ ዕለት አደረሰን። ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አበቃን። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች፣ ሰላም ለዓለም ሁሉ እመኛለሁ። እንኳን አደረሰን።
ከልጅነት ጊዜዎት ልጀምርና ልጅነትዎትን ሲያሳልፉ የገና በዓል እንዴት ነበር የሚያልፈው?
የገናን በዓል ብቻ በተመለከተ ማለት ነው።
ያው እለቱ እሱ ስለሆነ
ብዙ እንትንን ቡሄንና እንደዚህ መስቀልን የበለጠ እንወደዋለን ልበል መሰለኝ። እንደ ሆያ ሆዬም ስለምንል ብዙ መውጣት ስላለው እሱ ስላለ ማለት ነው።
መውጣት
እና የገና በዓል መቼም ታላቅ በዓል ነው። የልጅነታችን በአብዛኛው የቤተ ክርስቲያን ያው ሕይወታችንና ትዝታችን ነው። በጣም ሕፃናት ሆነን የምንማር በርካቶች ነበርን። አሁን አቡነ ሰላማ የሚባሉ ድንገት ብፁዕ አቡነ ሰላማ ከልጅነት ጀምሮ ያስተማሩን እሳቸው አሉ። እንደዚሁ መጋቤ ምስጢር አለቃ መሰረት፣ እነዚህ ታላላቅ አስተማሪዎቻችን ናቸው። ሌሎችም በርካታ አስተማሪዎች አሉ። ከሕፃንነታችን ጀምረን ቤተ ክርስቲያን ውስጥ ስለነበር ያደግነው የእኛ ትዝታ እንግዲህ ቅዳሴው ሌሊት ነው የሚቀደሰው። ጥምቀት ላይ የሚቀደሰው ቅዳሴ፣ ትንሣኤ ላይ የሚቀደሰው ቅዳሴ፣ ገና ላይ የሚቀደሰው ቅዳሴ፣ ልደት ላይ ሌሊት ነው። ማህሌት አለ ከማታ ጀምሮ። ትንሽ ከልጅነታችንም ጀምረን ጾሙን እንጾም ስለነበረ እለቱን ያው የገናንም ጾም ብንጾም ደግሞ ጋዱንም የመቆየት አለ። በተለይ የሚቀድሱት ይቆያሉ፣ እሱ ያደክማል። እና በልጅነታችን ስሬ አርሲ ደብረ ሰላም ቅዱስ ጊዮርጊስ ይባላል ደብራችን እና እዛ ነው እንግዲህ የኛ ዋናው መሰረታዊ የልጅነት ህይወታችን እና ከቤተክርስቲያኑ ጋር በጣም የተገናኘ ነው። እንዳልኩሽ እንደ ቡሄ ወጣ አይባልበትም ወይም ደግሞ የውጪ አይነት ነገር የለውም። እዛው ቤተክርስቲያን ውስጥ ነው። ዋናው ለጥምቀቱ የምንሰናዳበት ነው ማለት ይቻላል። ጥምቀት ላይ ወንዝ ነው ታቦታቱ የሚወጡት። ወንዝ ወጥተው ወደ ወንዝ ነው የሚኬደው። በቃ ሰው ሁሉ አዲስ ልብስ የሚገዛልን የዛን ጊዜ ነው እና ከልደት ይልቅ ካለው ሁኔታ አኳያ ወደ ጥምቀቱ ላይ ነን። ሀሳባችን ሁሉ እሱ ላይ ነው። ጥምቀት ደረሰ ነው፣ እዛ ላይ ነው የምናስበው። ብዙ የገና ጨዋታ አላውቅም። እኛ አካባቢ ብዙ የገና ጨዋታዎች በፊት በፊት ይጫወቱ እንደነበረ እንሰማለን። በእኛ ጊዜ ግን አልነበረም፣ የገና ጨዋታ አልነበረም እና የማየቱም እድሉ ብዙ የለንም። እንዲሁ ሲነገር ነው የምንሰማው እንጂ በእኔ እድሜ ሲወራ ነው የምሰማው እንጂ ሲጫወቱ አላየሁም። ግን ወደ ገጠሩ ላይ ቂሌ ይባላል ወይም ደግሞ የገና ጨዋታ ተብሎ ወደ ገጠሩ አካባቢ ይጫወታሉ። እኛ ትንሽ የወረዳ ከተማ ነች፣ እዛ ግን ብዙም የለምና ግን ልጅነታችን ዋናው መንፈሳዊ ሕይወቱ ላይ ነው እና ማህሌቱ ላይ ቅዳሴው ላይ ነው።
ማህሌቱም ቅዳሴውም ደግሞ የራሱ የሆነ ትዝታ ይኖረዋል። የቤተ ክርስቲያኑም ድባቡ አሁንም ድረስ ትዝ የሚል ነገር ይኖረዋል። ሌላ ቤተ ክርስቲያን ሲሄዱ ያደጉበትን ቤተ ክርስቲያን ማሰብም ይኖራል እና እንዴት ነው ሲያስቡት የማህሌቱም ቅዳሴውም ላይ ዝማሬም ይኖራል።
እንግዲህ
ትንሽ ነገርም ቢሉልኝ ደስ ይለኛል።
አዎ፣ ኑሯችን መቃብር ቤት ውስጥ ነው። ብዙ ሆነን የምንኖረው አንድ ቤት ውስጥ በትንሽ ትንሽ ተማሪ ካለ አንድ ስድስት አምስት ሆነን ነው። በርከት ያሉ ተማሪዎች ነበሩ እና ማህሌቱ ላይ ብዙ ሕፃናት ሆነን ብዙም አናስተውለውም። ማለት እንደው ያለው ወረቡ ላይ ነው ደስ የሚለን፣ እንትን ዝማሜ አለ እሱ ስለዚህ ወረቡ ላይ ብቻ እሱ ላይ ደስ የሚለን እንደ አቅማችን ትንሽ ከበሮ ይዘን እንወጣለን። ከፍ እያለን ስንመጣ ያው ሙሉ በሙሉ ማህሌቱን እንሳተፋለን። ብቻ ደስ ይላል። ቀለሙ እንደው ራሱ በውስጡ ካደግን በኋላ ነው ስናጣጥመው እንዴት አምላክ ከሰማይ ወረደ የሚለው ይነገራል እዛ ውስጥ የቅዱስ ያሬድ ንግግር። እንደገና ደግሞ እፎ አግመረተከ ድንግል፣ ድንግል ማርያም እንዴት አድርጋ ቻለችህ? ይሄ ሲነገር እየደነቀን እየደነቀን ይመጣል። እና ትልቁ ግን ዋናው ነገር ትልልቆቹን ነው የምናየው፣ ሽማግሌዎቹን ነው የምናየው። ደስ ይላል። እና ሌላ ቤተክርስቲያን ሲኬድ እኛ የለመድነው እና እዛ እንግዲህ የወረዳ ከተማ ነች ብዬሻለሁ። ቤተክርስቲያኑ ጊዮርጊስ ነው፣ ክብ ነው። ስትገቢ ጀምሮ ይሸትሻል። ጠጅ ሳር፣ ይሄ አሪቲ፣ እነዚህ እነዚህ ሁሉ ይደረጋሉ። ዳማከሴ ቤተክርስቲያን ውስጥ ስለሚደረግ በዛ ላይ ደግሞ የእጣኑ ማዕጠንት አለ። ከግቢው ገና ስትገቢ ጀምሮ የተለየ ያውዳል መዓዛው፣ በቃ የተለየ የተለየ ነገር ይሰጣል። እና ብዙ እንግዲህ የኛ እድገት በቤተ ክርስቲያን ውስጥ ያለውን ብቻ ሳየው ማለት ነው። እኔ እዛው የከተማው ልጅ ስለሆንኩ የከተማውም እሱ የራሱን ችሎ አለ። ግን በዓላችን ትልቁ እንዳልኩሽ የማህሌት ትዝታችን አባቶቻችን የምናይበት የእሱ የእሱ ነው ያለው።
ትንሽ ወረብ አይሞክሩልኝም?
ቅዳሴ ለመግባት ምን ልሞክርልሽ?
ወረብ።
ወረብ እንግዲህ ብዙ ጊዜ የሚባለው አለ። እሱም በደንብ የሚሰማው ሁሉም ሰው የሚያውቀው አማን በአማን መንክር ስብሐተ ልደቱ የሚለው አሁን እሱ ብዙ ሁሉም ሰው የሚያውቀው ነው እና ብዙ ነው ያለው። ግን ሰው እንደው በሰንበት ቤትም የሚሉት ወጣቱም ሌላውም የሚያውቀው እሱ ማለት አሁን አማን በአማን አማን በአማን መንክር ስብሐተ ልደቱ መንክር ስብሐተ ልደቱ። የአምላክ በእውነት በእውነት የአምላክ ሰው መሆን ይደንቃል ነው፣ ይገርማል ነው፣ እጹብ ነው፣ መንክር በቃ ድንቅ ነው፣ እንደው የሚደነቅ ነው፣ የሚነገር ብቻ ሳይሆን የሚደነቅ ነው። ስብሐተ ልደቱ እየተባለ ይሄ ነው። ሌላው ቤዛ ኩሉ የሚለው ሁሉም ሰው ያውቀዋል። በተለይ ላሊበላም የተወለደው ታኅሳስ 29 ስለሆነ ላሊበላ ላይ ለየት የሚለው ላሊበላም የተወለደበት ስለሆነ ነው ታኅሳስ 29። ሌላው ነገር መንፈስ ቅዱስም እንደዚሁ ታኅሳስ 29 የተወለዱትና ቤዛ ኩሉ ዓለም እሱ ራሱን የቻለ ደግሞ ድንቅ ወረብ ነው። የዓለም ቤዛ ዛሬ ተወለደ፣ ዮም ተወልደ እየተባለ የሚነሳ ዛሬ ተወለደ እየተባለ ደግሞ ኢትዮጵያን የሚገርምሽ እንስሳቱ ሳይቀሩ አውቀዋል ይባላል። የጌታ የተወለደ ቀን እንደ በኤልያስ ልማድ ባህታዊ የነበረ አንድ ሰው አንድ ሚዳቆ እየዘለለች ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ኢየሱስ ክርስቶስ እያለች ነገረችው የሚባል ሁሉ ታሪክ አለ። እሱ እሱ ነው። ሌላው በቅዳሴው ላይ ደግሞ የሚዜሙ አሉ። ጎርጎሪዎስ የሚባል ቅዳሴ አለ። እሱ ሲቀደስ ቄሱ የሚያዜመው ማለት ነው። እኛ የዛን ጊዜ አርሲ ስር ሆኜ በዲቁና ነው። አሁን በቅስናም ስለማገለግል እንቀድሰዋለን። የጎርጎሪዎስ ቅዳሴ ላይ የሊቁ ጎርጎሪዎስ ቅዳሴ በመንጦላዕተ ደመና ተሰወረ የሚል ዜማ አለው ራሱን ችሎ። አምላክ እንዴት በደመና ተሰወረ አይነት ብሎ መጋረጃ ውስጥ ሰው እንዴት እንደሆነ የሚያነሳበት ቅዱስ ያሬድ አሁን ምን ይላል? ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም እያለ በገዳም ውስጥ አገኘ ነው እያለ ጌታን በግዕዘ ሕፃናት ተጠቅልሎ የሚለው እሱ። ዲዮስቆሮስ ደግሞ የሚናገረው እንደዚሁ የጌታችን ኢየሱስ ክርስቶስን መወለድ በከብቶች በረት እንዴት እንደተወለደ ከእናቱ ጡቶች እየለመነ አለቀሰ ሁሉ እያለ በጎለ እንስሳ ተወደ የሚል አለ። እሱ ደግሞ እንዲሁ በካህናት የሚዜመው ነው። በጎለ እንስሳ ተወድየ እያለ ያዜመዋል። ይሄ የዲዮስቆሮስ ነው። ብዙ ግን በዕለቱ የሚቀደሰው ግን የጎርጎሪዎስ ነው። የጎርጎሪዎስ ብዙ ቦታ ዲዮስቆሮስን ሊቀድሱ ነው እንጂ ሁለቱም ይቀደሳል። ዋናው ግን በግጻዌ መሰረት ጎርጎሪዎስ የሚባል አለ። እሱ ደግሞ ዘበመንጦላዕተ ደመና ተብሎ ነውና በዛ ይዜማል። እንደው ጫፏን ልበልልሽና ዘበመንጦላዕተ ደመና ተሰወረ ወእምቅድስት ድንግል መድህን ተወልደ እግዚእ ተረክበ ፀሐየ ጽድቅ ዘበአማን ሰረቀ ያለ እና በመንጦላት ደመና ውስጥ ተሰወረ። ወእምቅድስት ድንግል መድህን ተወልደ፣ መድኃኒት ከድንግል ማርያም ተወለደ። እግዚእ ተረክበ፣ ጌታ ተገኘ። እንግዲህ ከሰማይ ወርዶ ከብቶች በረት ተገኘ ጌታ፣ ለእኛ ነው የተገኘልን እና ፀሐየ ጽድቅ ዘበአማን ሰረቀ፣ የእውነት ፀሐይ ወጣልን። እቺ ፀሐይ እንግዲህ ደመና ይጋርዳታል። ቀኑ ወደ ምሽት ሲመጣ ትሸፈናለች፣ ተራራም ይከልላታል። ህልፈት አለባት፣ ውላጤ አለባት። እሱ ግን ምንም የማይለወጥ፣ ህልፈት ውላጤ የሌለበት፣ ጠፈር ደፈር የማይከለክለው እርሱ እግዚአብሔር ከብቶች በረት መጣ ለኛ ሲል ነው እና ይሄ ሁሉ የሚነሳበት ነው። እና እኛ እንኳን የዛን ጊዜ እንግዲህ በዲቁና ስለነበረ ያው ተንሥኡ ጸልዩ እያለን እንደዚሁ አሁን ደግሞ በዚሁ መልክ ነው እንግዲህ የኛ እድገታችን አሁንም ያለ ሁሌ የሚቀጥል ነው።
የሚያገለግሉበት አካባቢ ደግሞ ከኢትዮጵያ ውጭ ነው። የዲሲና አካባቢዋ እንግዲህ አህጉረ ስብከት ኃላፊም እንደሆኑ ሰምቻለሁ። ሩጫ ነው እዛ አካባቢ ያለውና ጎን ለጎን ደግሞ ዓለማዊንም ትምህርት እየተማሩ ነው፣ እየገፉበት ነው ያሉት። የመንፈሳዊም ትምህርት አለ እና እነዚህን ነገሮች ሁሉ አንድ ላይ ይዞ መሄድ እድሜዎትም ሲታይ ደግሞ በጣም እጅግ ገፋ የሚባልም አይደለም እና በዚህ ጊዜ ውስጥ እንዴት ተቻለ የሚለውን እስኪ ትንሽ ይንገሩን።
እንግዲህ ያው ከሕፃንነታችን ጀምሮ ትምህርት ደግሞ ከቤተክርስቲያን ጎን ለጎን እንድንማር ከፍተኛ ግፊት ይደረጋል። ቤተሰብ አለ። አባቴ አቶ ለማ ወርቁ ይባላል። እናቴ ወይዘሮ አሰገደች መኩሪያ ነው የምትባለው። እነሱ ቤተሰቦቻችን ወደ ትምህርቱ ትኩረት አለ። ቅድም የጠቀስኩልሽ አባቶቼ ደግሞ በቤተክርስቲያን እንድንጎብዝ ነው። አሁን አቡነ ሰላማ፣ ብፁዕ አቡነ ሰላማ እያንዳንዱ ዲያቆን እንዲማር ደረጃ ይዞ እንዲያልፍ ነው ምክራቸው። አለቃ መሰረት መጋቢ ምስጢር ይሄንን ነው እና ወንድሞቻችን ደግሞ የኛ ከፍ ከፍ ያሉት እነሱን አርአያ እናደርጋለን። በቤት ውስጥ አጎቴ ያለ ዶክተር አበበ ወርቁ እሱና ያለን ወንድሜ ኢንጂነር ታመነ ለማ እነሱን ነው የምናየው። ስዩም ለማ፣ እነዚህ በትምህርታቸው የገፉ ስለነበሩ በቤተሰብ ውስጥ የመማሩ ከፍተኛ ነገር አለ። ቤተሰቦቼ እኔ በድሮ አባቴ ክህነት ይማር እንጂ የክህነት ሰው አይደለም። በጥብቅና ሙያ ላይ የነበረ ነው። ጥንት በዳኝነት ኋላ በጥብቅና የነበረ ነው እና ያንን ይዘን መጣን። ከዛ እንግዲህ የመማር ፍላጎት ሁሌም ጥሙ አለ። ቤተክርስቲያን ውስጥ ስንሆን የሚጠቅመን ማንበብ፣ ከልጅነት ጀምሮ የማንበብ ነገር ስላለ እኔ አሁንም ድረስ ትምህርት የምማረው የማንበብ ፍላጎት የማወቅ ፍላጎት ነው እንጂ ዝም ብሎ ለመማር ተብዬ ወይ ደግሞ ዶክተር ተብዬ ለመጠራቱ ሳይሆን ትምህርቱን እውቀቱን ስለምፈልገው ነው። እና እንዳልሽው አሜሪካን ሀገር ለምሳሌ ከዚህ የ BA ትምህርቴን ብቻ ነው ዲግሪን ተምሬ ነው የወጣሁት።
እንደው ምንድን ነው የተማሩት? ጊዜው ላይ በዛውም ጠቀስ
እዚህ የስነ መለኮት ትምህርት ነው የተማርኩት፣ ቴዎሎጂ የሚባለው ትምህርት ነው። ውጭ ከወጣሁ በኋላ ግን ሃዋርድ ዩኒቨርሲቲ ነው፣ የታወቀ ነው። ሃዋርድ ዩኒቨርሲቲ ማስተርሴንና የመጀመሪያ ዶክትሬቴን በሃዋርድ ዩኒቨርሲቲ ውስጥ ነው የተማርኩት። የመጀመሪያው የዓለም ሃይማኖቶች ጥናትና ፍልስፍናን ነው። World religion እና philosophy ነው። በዛ ነው የተማርኩት። ዶክትሬቴን ደግሞ በምሰራበት ጊዜ ደግሞ በ leadership የስነ አመራር ላይ በሱ ላይ የሚያጠነጥንና በሌላው ደግሞ እንደዚሁ የአንትሮፖሎጂ ነው። እንደገና አሁን በቅርብ ደግሞ የሌላ ዶክትሬት second PhD ሰርቼ እሱን ጨርሻለሁ። እሱ ደግሞ የአርኪኦሎጂ ነው። Specialty በተወሰነ የምናደርግበት እንትን አለ በ biblical archaeology ላይ። ትልቁ ነገር ግን የአሁኑ በ PhD የአርኪኦሎጂ ትምህርቴን ነው የጨረስኩት። ከዚህ ጎን ደግሞ እንደዚሁ ዩኒቨርሲቲ ውስጥ አስተምራለሁ። እንደገና ደግሞ የ research group አለ፣ እዛ ውስጥ እሰራለሁ።
ብዙ ዩኒቨርሲቲዎች ላይም ተጋባዥ መምህር የሆነ ያስተምራሉ።
አንዳንድ እንትኖች አደርጋለሁኝ። ያው ሃዋርድ ዩኒቨርሲቲ አንድ ትምህርት አለ የ early Ethiopian literature በሚመለከት እዛ ነው። ቡይ ውስጥ State University ደግሞ በሚባለው በተለይ በአብዛኛው language፣ culture እና literature በሚል በዛ ውስጥ አስተምራለሁ። እንደ ጊዜ ሁኔታ እያረኩ አረጋለሁ። ሙሉ በሙሉ ወደዛ ገብቼም እንዳልሄድ ደግሞ የቤተክርስቲያን አገልግሎትም ስላለ፣ ህዝቡን ማገልገል ስላለብኝ፣ ቤተክርስቲያንም ስላለ adjunct professor ሆኜ አገለግላለሁ በተለያዩ ቦታዎች ላይ እና guest professor በመሆን ማለት ነው። በቤተ ክርስቲያን በኩል ደግሞ ቅድም እንዳልሽው አሁን በአሁን ደረጃ እዛ ያለውን አካባቢውን የሀገረ ስብከቶች በስራ አስኪያጅነት ደብረ ገነት መድኃኔዓለም የሚባል ትልቅ ደብር አለ፣ ብዙ ምእመናን ያሉበት። እዛ ደግሞ በአለቅነት እያገለገልኩ እንደገና ደግሞ አሁን ሌላ አንድ ትምህርት ሃርቫርድ ውስጥ እንደዚሁ ደግሞ የቀጠልኩት ትምህርት አለ እና የማንበብ ነገር ስላለ የማየት ነገር ስላለ አይሰለቸኝም እንደሱ አይነት ነገር እና እግዚአብሔርም ስለሚረዳ በዚህ መልክ ነው እያከናወንኩት ያለሁትና የምችለውን ደግሞ እያደረኩ ትንሽ መጽሐፎች ደግሞ ከጎን በአብዛኛው ወደፊት የመጽሐፍ ሀሳብ ስላለኝ አሁን የሃይማኖት መጽሐፍ መጽሐፈ አሚኖ ስርዓት የሚል አለ። ጠፍቶ ነበር፣ ብዙ ሰው የጠየቀው አሁን በቅርብ ወጥቷል ይመስለኛል። በተለያዩ የመጽሐፍ መደብራት ይኖራል። መጽሐፈ አሚኖ ስርዓት የኦርቶዶክሱን ቤተክርስቲያን እምነቱና ስርዓቱ ትውፊቱ ምን እንደሆነ የሚያሳይ ነው። ሌላው ግን ትንሽ ወደ philosophical የሆነው ሰው ምንድን ነው የሚለው እሱ ደግሞ በሳይንስ፣ በፍልስፍና፣ በሃይማኖት እይታ ለየትኛውም የሃይማኖት እምነት ተከታዮች ሊሆን የሚችል አቀራረብ ነው። እሱ አጠቃላይ የሰውነትን ነገር ለማወቅ የሚረዳ ነው። እነዚህን አደርጋለሁ። ብዙም እቅዶች አሉኝ። እግዚአብሔር ነው ራሱ መርሃ ግብሬን የሚያወጣው በየቀኑ እግዚአብሔር ስለሆነ አንዱም ነገር ከብዶኝ አስጨንቆኝ አያውቅም። እግዚአብሔር የተመሰገነ ይሁንና በዚህ መልክ ነው የሚሄደው።
ልደት በዓል ነው እየተከበረ ያለው፣ የኢየሱስ ክርስቶስ የልደት በዓል እና የምናከብርበት ምክንያቱ ምንድን ነው? እስኪ አጠር አድርገው ያንሱልኝና በዛው አያይዘው ደግሞ አሁን ያለንበት የሀገራዊ ሁኔታ ይታወቃል። ብዙዎቻችን እያዘንበት ያለ ነው። ኢትዮጵያ ውስጥ እውነት እነዚህ ነገሮች ይደረጋሉ ወይ፣ ባይደረጉ ጥሩ ነው የምንላቸው ነገሮች እየሆኑ ነው ያሉት እና በተለይ ደግሞ ሃይማኖተኛ ነው የምንለው ህብረተሰብ ነው ያለውና ያሳዝኑናል። ስለዚህ ይህንን የልደት በዓል ስናከብር እንደው ዝም ብሎ መብላቱ መጠጣቱ ብቻ ሳይሆን ከዛም ጠለቅ ብለን ለምንድን ነው በዓሉን የምናከብረው የሚለውን እያሰብን ሀገራችን ሰላም እንዲሆን ምን ማድረግ አለብን የሚለውንም እንድናይ አያይዘው አንድ ላይ ያንሱልን።
እንግዲህ ካሳነሽ፣ አንዱ ትልቁ ነገር የበዓላት ርዕስ የምንለው ርዕሰ አውደ ዓመት የሚባል አለ። አውደ ዓመት እሱ ዘመን መለወጫ አለ። የመጀመሪያ መስከረም 1 ርዕሰ አውደ ዓመት ማለት እሷ ነች። ዓመት በዓላት ሁሉ ዑደት የሚያደርጉባት ናት። ገና የበዓላት ንጉስ ነው። ትልቁ በዓል ነው። ገና ስንል ራሱ ገናና ማለት ነው። በግሪኩ ጌና በዓል ማለት ነው። ገና ስንል ገናና። አሁን ቤት ውስጥ እንኳ ትልቅ እንስራ ካለ ጋን ነው ብለን የምንጠራው። ትልቅ ነው በዓሉ፣ ትልቅ በዓል ነው። የሚገርመው አምላክ ምድር ላይ የመጣበት ነው፣ የተጎበኘንበት ነው። ሰው ትልቅ ሆኖ የተፈጠረው እንደገና ወደዛ የተመለሰበት ነው። ተዋርዶ ነበረ። የተዋረደው ከፍ ብሏል። ከፍ ያለው በእግዚአብሔር ነው። ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ከብቶች በረት ውስጥ ነው የተገኘው ንጉሱ ኃያሉ አምላክ እግዚአብሔር። ይሄ ምንድን ነው የሚያሳየን? ለመሪዎች ከህዝቡ ጋር ዝቅ ማለትን ከህዝቡ ጋር መሆንን ያሳያል። ለማንም ቢሆን ለማንም ሰው አሁን ባለ ሀብት ሊሆን ይችላል፣ ገንዘብ ያለና ራሱን ለይቶ አይኖርም። ከህዝቡ ጋር አምላክ ሲሆን በከብቶች በረት ተገኘ። ይሄን እናያለን። ሰው ከመላእክት ጋር ዘመረ። የልደት ዕለት የገና ዕለት እኮ ሰው ከመላእክት ጋር ዘመረ እኮ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እየተባለ እኮ በሰማይ ለእግዚአብሔር ምስጋና፣ በምድር ለሰው ልጅ ሰላም፣ ፍቅር፣ አንድነት፣ ህብረት ይኑረው ብለው ልደትን ስናከብር ይሄንን ነው የምናየው። ትልቁ በዓል የምናከብረው ልንበላ ልንጠጣ አይደለም። እሱም ደግሞ ያላቸው ናቸው የሚበሉት የሚጠጡት። ኢትዮጵያ በአሁኑ ሰዓት ብዙ ረሃብተኛ፣ ብዙ ችግረኛ፣ ብዙ ፈተና ያለብን ሰዎች ነን። ልንተሳሰብ ከምንጊዜም በላይ ልንፈቃቀር፣ ልንዋደድ ያስፈልገናል። አንድ አገር ነው ያለን። አንድ ህዝብ ሆነን ተፋቅረን የምንኖርባት ምድር ነች። የተለያየ ጌጥ ይኖረናል፣ ውበት ይኖረናል። እንደየቦታው እኮ አንቺ ቤተሰብ ውስጥ ያለው እኔ ቤተሰብ ውስጥ ያለው ሊለያይ ይችላል። እዚህ ግን አንድ ነን። ስለዚህ ይህንን በዓል በምናከብርበት ጊዜ ሰው የዳነበት ነው። የነፍስ ጉዳይ ነው። መጀመሪያ ነፍሳችን የዳነችበት፣ ከወደቅንበት የተነሳንበት፣ ከጨለማ ወደ ብርሃን የተሸጋገርንበት፣ አምላክ እኛን ለማዳን ከሰማይ እዚህ ምድር የመጣበት፣ ያውም በከብቶች በረት የተወለደበት። የከብቶች በረት ብዙ ነገር ይኖረዋል። እንግዲህ ቆሻሻም ይኖራል እኮ፣ የኛ ልብ ነው እኮ። የኛ ልብ ብዙ ሀሳብ አለበት። ጌታ ሲመጣ ግን ይቀደሳል፣ መዓዛው ይለወጣል። አይደለም እንዴ? ስለዚህ ዛሬ የኛ ልብ ከዛ እንዲለወጥ፣ ከቂም ከበቀል እንዲነጻ፣ ከክፉ ሀሳብ እንዲነጻ፣ አሁን ብዙ ጊዜ የሚገለጹ ይሄ ጥሩ ያልሆኑ ሀሳቦች በሰው ጭንቅላት ውስጥ በሰው ልቡና ውስጥ የተዘሩ እነዛ አረሞች ናቸው። መለቀም መውጣት አለባቸው። ሰው በራሱ ክቡር ፍጡር ነው። ይሄ ክቡር የሆነ ፍጡር የሚታወቀው እግዚአብሔር ከሰማይ ወረደለት፣ እዚህ ምድር መጣለት። ምን ያህል ክቡር ነው! ሲፈጥረው በአርአያው በአምሳሉ የፈጠረው ነው። ስለዚህ ይሄን እያወቅን እኛ ልቡናችንን እንድናነጻ ነው። በእያንዳንዱ ልብ ውስጥ ክርስቲያንም የሆነ ክርስቲያንም ያልሆነ ፈጣሪን የሚያመልክ ነው። ትውልድ ቅድም እንደጠቀሽው ሃይማኖት ያለው ሰው ነው። ይሄን መንፈስ ልባችን ውስጥ ማስረጽ ይኖርብናል። ስለዚህ ሀገራችንም የበረከት እንድትሆን እኛም የተቀደሱ ሰዎች እንድንሆን ይሄንን ነው ልናውቅ የሚገባንና ገና እርቅ እኮ ነው። እግዚአብሔር እኮ ሰውን የታረቀው ከዛ መጥቶ እኮ ነው፣ ተወልዶ እኮ ነው ከድንግል ማርያም ምድር ላይ መጥቶ ታረቀን። መላእክትና ሰውም እኮ ተጣልተው ነበር። እግዚአብሔር ሲጣላ፣ ንጉሥ ሲጣላ ባለሟል እኮ አብሮ ይጣላል። ስለዚህ ንጉሱ ሲጣላን እግዚአብሔር መላእክትም ከኛ ጋር ተለያይተው ነበር። ስለዚህ ሰላም እረኞቹ ምንድን ነው ያላቸው መልአኩ? ዛሬ በዳዊት ከተማ መድኃኒት ክርስቶስ ተወልዶላቸዋል። መድኃኒት ነው። ስለዚህ ዛሬ መድኃኒት ያስፈልገናል። ልባችን እንዲነጻ፣ ከክፋት እንዲርቅ፣ እንድንፋቀር፣ እንድንዋደድ፣ ከንቱ የሆነውን ነገር አርቀን የበረከት ነገር ልጆቻችን የበረከት እንዲሆኑ፣ ሕዝብ ሁሉ ሁሉም ሰው የሰላም እንዲሆን እና ሚስጥሩ ይሄ ነው የበዓል ሚስጥር እና ሌላ ምንም አይነት ነገር የለውም። እና የገናን በዓል ስናከብር፣ የልደትን በዓል ስናከብር ክርስቲያኖችም ሌሎችም ደግሞ ይህንን የሚሰሙን ሰዎች ሁሉ እግዚአብሔር በፍቅር እንድንኖርለት ነው የሚወደው፣ በአንድነት እንድንኖርለት ነው የሚወደው እና ከሰማይ ወርዶ በከብቶች በረት ሲወለድ መላእክትና ሰው አብረው ዘመሩ። እኛም ዛሬ አብረን እንድንኖር፣ በፍቅር እንድንኖር፣ በጸጋ እንድንኖር የሚያሳይ ነው የልደት በዓል። ገናና ነው። ገናኖች እንድንሆን ዛሬ እርግጥ ቅድም እንደጠቀሽው እጅግ የሚያሳዝኑ ነገሮች ልንሰማ እንችላለን። በሀገራችን ጉዳይ ላይ የሚመጡ ነገሮች፣ የሚከወኑ ነገሮች ያጋጥማል። ግን ስንቀጥልበት ነው ክፋቱ ያለውን ውድቀታችንን ማረም ይኖርብናል። ስህተታችንን ማረም ይኖርብናል። ዛሬ ያለነው ሰዎች ነን ስለ ኢትዮጵያ የምንጠየቀው። ዛሬ ያለው ሰው ትላንት የሉ፣ ነፍሳቸው በሰማይ ነው፣ አጥንታቸው በምድር ነው። እኛንን እየተንቀሳቀስ ያለ ነው፣ እኛንን የምንጠየቀው። እያንዳንዱ ሰው ይጠየቃል። ኃላፊነቱን ወስዶ ሰውነታችን ምን ላይ ነው? ግብራችን ምን ላይ ነው? ስለዚህ በዓላትንም በምናከብርበት ሚስጥሩን መረዳት ነው። ምን አደረገልኝ እግዚአብሔር? ምን ተደረገ? የነፍስ ጉዳይ እንዳለ ሆኖ በማህበራዊ ኑሯችን ያለው ደግሞ የየዕለቱ እንቅስቃሴያችን በቀጥታ መንፈስና በቀና መንፈስ መቃኘት አለበት። ምህዋራችን እውነት መሆን አለበት። የምንቆምበት ፍቅር መሆን አለበት። የምንታነጽበትም መዋደድ መሆን አለበት እና በዚህ መልክ ነው የማየው።
የበዓል አከባበራችን ደግሞ ሌላው ቤት ውስጥ የምናዘጋጃቸው ነገሮች አሉ። በተለይ የልደት በዓል ሲሆን ከውጭ ዓለም የሚወሰድናቸው ነገሮች አሉ። የገና ዛፍ ብለን የምናመጣቸው ነገሮች አሉ። እሱን ቤት ውስጥ ለማሳመር የምናደርገው ነገር አለ። የገና አባት አሁን ከተማውን ሰሞኑን ስናየው እንደነበረው ቀይና ነጭ የሆነ ቀለም ነው የልብስ መሸጫ ሱቆችንም የሞላቸው፣ አካባቢውን የሞላው፣ ፊኛዎች ተወጥረው እናያለን፣ ብዙ ነገሮች እናያለን እና የኢየሱስ ክርስቶስ ልደትና የገና ዛፍ፣ የገና አባት የምንላቸው ነገሮች የሚያስተሳስራቸው ነገር አለ ወይ? የማይተሳሰሩ ከሆነ ስለምንድን ነው እንደዛ የምናደርገው እኛ?
ምንም አገናኛቸው። በርካታ ቦታ የማስተላልፈው መልእክት በዚህ ጉዳይ ላይ አንድ አይነት ነው። የገና አባትና እግዚአብሔር ወይም በእምነታችን ያለው የልደት በዓል አከባበር ምንም ነገር አይገናኝም። የ Christmas tree እና የገና በዓል ምንም ነገር አይገናኝም። እነዚህ ኋላ ላይ የመጡ አስተሳሰቦችና ግን ትላንት በነበረ የጣዖት አምልኮ መንገድ ጋር የተገናኘ ነው። ይህ ሀሳብ የአውሮፓውያን ሀሳብ ነው። አውሮፓውያን ቀድመው የነበራቸው የጣዖት አምልኮት ነበረ። ያን የጣዖት አምልኮት ሲተዉት በተለይ በአንዳንድ እምነቶች ውስጥ በዓላቱን እዛ ላይ እየደረቧቸው ወደዚህ መንገድ ወሰዷቸው። ጣዖቱን ግን እስካሁን አልተዉትም። ለምሳሌ Christmas tree የሚሰራው ከጽድ ነው። አንዳንድ ሰዎች ወደ ፕላስቲክ አሁን እየለወጡት እናያለን። ከጽድ ነው የሚሰራው። ፕላስቲክ ቢሰራ ጽድ እንዲመስል ሆኖ ነው የሚሰራው። ለምንድን ነው ጽድ? አውሮፓ፣ አሜሪካ አሁን በእነሱ ክረምት ነው። በዚህ ሰዓት ውስጥ ከጽድ በስተቀረ ዛፎች ሁሉ ጭራሮ ናቸው። ቅጠላቸውን አርግፈዋል። ደረቅ ነው። ጽድ ብቻ አሁን green ነው፣ ለምለም ነው፣ አረንጓዴ ነው። ይሄ ዛፍ አምላክ ቢሆን ነው ብለው የጥንት ሰዎች ያመልኩት ነበረ። Christmas tree ከእሱ ጋር ነው የሚገናኘው፣ ከጣዖት አምልኮ ጋር ነው የሚገናኘው። የሚያስቀምጡት gift፣ ለልጆች ተብሎ የሚቀመጠው gift ለጣዖት አምልኮት ይሰጥ የነበረ ስጦታ ነው። ሁለተኛው Santa Claus፣ የገና አባት ወይም Santa Claus ተብሎ የሚጠራው የገና አባት አሁን ምን አይነት መልክ ነው ብለሽ አለባበሱን ነግረሽኛል አይደለም? ቀይ የሆነ ምን አይነት ሰው፣ ጥቁር ወይስ ነጭ? ነጭ አይደለም?
ነጭ።
የ white supremacist idea ነው ይሄ። እሱ አይገባውም። እንዴት አድርጎ ሌላውን ትውልድ ላይ ተጽዕኖ እንደሚፈጥር ኢትዮጵያዊ ሁሉ አላወቀውም። ብዙ ሰው አላወቀውም። ነጭ፣ ወፍራም፣ ጢም ያለው፣ ቀይ የለበሰ የገና አባት፣ ጥቁር የገና አባት ታይቶ አይታወቅም ኢትዮጵያ ውስጥ ካልተሰራ በስተቀር። ይሄ ምን አይነት ነገር ነው ልጆች ላይ የሚፈጥረው? አይሹ የኛ ከስዕላችን ጀምሮ፣ ከጥንት ጀምሮ ያለን ስዕል የሚሳለው አንደኛ በጸሎት ነው። ሁለተኛ ያ ስዕል ቀጥታ በመንፈስ የሚሳል ነው እንጂ ዝም ብሎ የሰውን የበላይነት እንዲሆን ወይም የእኛን መልክ እንዲመስል ተብሎም አይደለም። Archaeologically በዛ ሰዓት ክርስቶስ በነበረበት ሰዓት የነበሩ የሰዎች መልክ ይታወቃል። ነጮች አይደሉም። ይህ ምንም ማንም የሚያውቀው ነው። ስለዚህ የገና አባትን በነጭ አንድ ወፍራም ሰው አርገሽ ለልጆች ስትስዪ የአፍሪካ ልጆች የሚታያቸው ገናን የሚያገናኙት ከአንድ ነጭ ወፍራም ሰው ጋር ነው። ያ ደግሞ የ white supremacist ነው። ብዙ ነገር ነበረ። ስለ slavery እናውቃለን፣ ስለ colonization እናውቃለን። ያንን ነው አሁን እየተሸከምን ያለ ነው። ኢትዮጵያ colonized ያልሆነች ሀገር ነች ብለን እንላለን። አዎ አልሆነችም። አባቶቻችን ምስጋና ይግባቸው፣ ተከብራ ያለች ሀገር ነች፣ አልተደፈረችም። ዛሬ ያለነው ልጆች ግን ሸቀጥ እያመጣን እየለወጥናት ነው። የማይገባ ነገር እያመጣን እየበረዝናት ነው። ይሄን ደግሞ በዓለም ላይ የሚቆጣጠረው የንግዱ ዓለም ነው። Secular ኡ ዓለም ነው። Secular ዓለም አሁን የሰው ልጅ እምነት ከሰው ልጆች ማውጣት ሆኗል። እዛም ሀገር የሚጨነቁ ሰዎች አሉ። ይሄ ነገር እንዴት ይሻለናል ጠፋን የሚሉ፣ ግን ይሄ አስተሳሰብ ብዙዎችን እያጠፋ ይገኛል። እና ይሄ የገና አባት አንደኛ ለልጆች ውሸት ታስተምሪያለሽ። ቀጥለሽ አንድ ነጭ ነው የሚስሉት፣ ሁለት ውሸት ይጽፍና አሁን እዚህ ኢትዮጵያ ውስጥ ራሱ አሁን አሁን ያደረጉ ሰዎች አሉ። ዛሬ ጽፈው የገና አባት ይሄን ጻፈልህ፣ የገና አባት ይሄን ጻፈልሽ ብለው ይጽፋሉ። ውሸት ነው የምናስተምረው ለልጆች። የገና አባት ይህን ስጦታ መጣልህ፣ የማይሆን image እንስላለን፣ የማይሆን ሀሳብ ልጆቹን ውሸት እያስተማርናቸው ነው። ምን አለ አባት እናት ለፍቼ ከሰራሁት እግዚአብሔር ከሰጠኝ ለፍቼ ደክሜ ለልጄ ላንተ ለልጄ ላንቺ ስለምወድህ ስለምወድሽ ይህንን ስጦታ እሱ እግዚአብሔር ከሰማይ መጥቶ አብ ልጁን እንደሰጠን እኔ ደግሞ ይኸው ብሎ ለምን አይሰጥም? ክርስቲያኑ ይህንን ማድረግ ይችላል፣ እንደ እምነቱ ማለት ነው። ለምሳሌ ጌታችን እመቤታችን ልክ እዚህ አሁን እንደምናየው እመቤታችን ልጇን ወልዳ እንዳለው አይነት የሚሰራ እንደ በረት ቢሰራ መብራት ቢደረግ ሁሉ ክፋት የለውም። ዛፉ ከጣዖት ጋር ነው የሚገናኘው። ጣዖት ደግሞ የሴጣን መንፈስ ጎትቶ ይመጣል። ሰላም ቤት ውስጥ ይጠፋል፣ ፍቅር ቤት ውስጥ ይጠፋል። ይሄ ሁሉ ይመጣል። ዓለም እኮ እዛ እኮ ሰላም፣ ፍቅር አብሮ የመኖር ነገር እኮ የለም። እውነት ለመነጋገር አሜሪካ ሀገር ብትሄጂ እኮ አንዳንድ ጊዜ ባልና ሚስት coffee house ሄደው የየራሳቸውን የሚከፍሉበት ነው። ሁልጊዜ ሬስቶራንት ውስጥ ገብተው ባልና ሚስት ራሱ ተቀምጠው እንኳን አስተናጋጅ መጥቶ ቼኩ separate ነው ወይስ አንድ ላይ ነው ብሎ ነው የሚጠይቅሽ። ይሄ ማለት ምን ማለት ነው? ማህበራዊ የሆነ ኑሯቸው ቀስ በቀስ ተሸርሽሮ ጠፍቶ ነው። እኛ እየተንደረደርን እየሄድን ነው ወደዛ። ስለዚህ የማይሆን ሸቀጥ ማምጣት መሸከም ምንድን ነው እንዴ? እኔ አንድ ጊዜ ቤቱ ሁሉ ሆቴሉ ምኑ ቀይ በቀይ ሆኗል። ግራ ገብቶኛል እዚሁ እና ምንድን ነው ምናምን ስል Valentine's Day ነው እኮ ዛሬ አሉኝ። እዛ ያለው Father's Day፣ Mother's Day ወይም ደግሞ እንደዚህ እያለ ቢሄድ የመገናኘቱም ነገር ብዙ የለም። ብዙ አይነት ነገሮች አሉት፣ አይገናኝም። በ18 ዓመቱ ከቤት ይወጣል። ይሄ ሁሉ ነገሮች አሉ እና ትልቁ ነገር ግን ሃይማኖታዊ በዓል ከሆነ ሃይማኖታዊ በዓል ነው። ክርስቲያኖች ከሆነ የክርስቲያን በዓል ነው ማክበር ያለብን። መጽሐፍ ቅዱስ ነው መመሪያችን፣ መጽሐፍ ቅዱስ ነው ማክበር ያለብን። ከጀርባው ያለው ጣጣ ከባድ ነው። ደግሞ አንዳንዶቹ ክርስቲያኖች የሆኑና ይሄንን ሀሳብ የሚቃወሙ፣ አሁን እኔ የምለውን እናደርጋለን እንደፈለገ ብሎ የሚቃወሙ ሊያጠጋጉት ይሞክራሉ። ይሄ ትንሽ ቆሎ ይዘ ወደ አሻሮ ተጠጋ የሚባል አባባል አለ። Saint Nicholas የሚባል አንድ የኦርቶዶክስ አባት አለ። ኒቆላዊስ ምናምን አለ። ራሱ ኒኮላስ፣ Saint Nicholas የኢየሱስ ክርስቶስን ቦታ ከወሰደ በእምነት ውስጥ ተቀባይነት የለውም። አምላክ ሰው የሆነበትን በዓል ማንም ለምሳሌ እንዳልኩሽ ላሊበላ ልደቱ ነው፣ ገብረ መንፈስ ቅዱስ ልደታቸው ነው ታኅሳስ 29። ግን ዛሬ ላሊበላ ልደቱ ነው፣ ዛሬ ገብረ መንፈስ ቅዱስ ትልቁ አለ። የገብረ መንፈስ ቅዱስ አምላክ የቅዱስ ላሊበላ አምላክ እግዚአብሔር ከሰማይ የወረደበት ቀን ነው። ስለዚህ በዓላት አሉ፣ ዘጠኝ አበይት በዓላት የኢየሱስ ክርስቶስ፣ ዘጠኝ ንዑሳን በዓላት አሉ። ከበዓላት ሁሉ በዓል ናቸው፣ የሁሉም ይከበራል። ስለዚህ Saint Nicholas የተባለው ይሄንን ያደርግ ነበር በሚል ከዚህ ጋር በማገናኘት ልጆቻችን ወደማይሆን አቅጣጫ የሚወስዱ አስተሳሰብ ሁሉ አይጠቅምም። አውሮፓ ባዶ ቀርቷል፣ አሜሪካ ባዶ ቀርቷል። ነገ ይሄ ነው የሚመጣው። ስለዚህ ይሄ ነገር ከእግዚአብሔር ጋር የተገናኘ ከመጽሐፍ ቅዱስ ጋር የተገናኘ ሳይሆን ካሳነሽ ላነሳሽልኝ ከጣዖት ጋር የተገናኘ ነው። በደንብ አድርገን ደግሞ ይህንን ማንም የሚያውቀው ነው። ጉግል አድርጎ ሄዶ ሊያየው የሚገባ ነው። December 25 ራሱ በዓሉ ሳተርናሊና የተባለ ጣዖት ነው። ሳተርን፣ የሳተርን ቀን ነው። እሱ ነው የሚከበረው December 25። ሌላው ሚትራስ ነው። ልክ እንደ ክርስቶስ የሚመሳሰል ታሪክ እየፈጠሩ ምንድን ነው ሰው እምነቱን እንዲተው ይፈቀዳል። አሁን ዓለም የሚፈልገው እንደሱ ነው። የ pluralism አስተሳሰብ አለ። Social pluralism እና metaphysical pluralism የሚባል አስተሳሰብ አለ። የ metaphysical አስተሳሰብ ሁሉም ነገር ልክ ነው፣ ያም አምላክ ነው፣ ያም ይችላል የፈለገውን የሚል ከሰው ልጅ ልቡና ውስጥ እንዲወጣ ነው። የ social ደግሞ አንድ እውነት አለ፣ ሌላው መብቱ ነው፣ የፈለገውን መከተል ይችላል። አንዱ ያንዱ መግፋት የለበትም። ያለውን እውነት ግን ይሄንን ይዞ ይሄዳል የሚል ነው እና በዚህ መልክ ነው ያለው። ስለዚህ ከእግዚአብሔር ሕገ መጽሐፍ ቅዱስ ጋር ግንኙነት የለውም። እኛ ጋ ግን እያንዳንዱ የምናደርገው ነገር ከእግዚአብሔር ጋር የተገናኘ ነው።
ወደ ጊዜ አቆጣጠራችን ደግሞ እንምጣ እስኪ። እንግዲህ ከሌላው ዓለም የተለየ የጊዜ አቆጣጠር ነው ያላት ኢትዮጵያ፣ በቀንም በወራቶችም በስያሜዎቻቸውም ማለት ነው። የወራቶች ስያሜም የዕለታቱ ስያሜም የተለያዩ ናቸው ከሌሎች ዓለም ሀገራት እና በተለይ የልደት በዓል ሲከበር እኛ አሁን 2013 ዓመተ ምህረት ላይ ነው ያለ ነው። ሌላው ዓለም ደግሞ 21 እየገባ ነው። አይ እኛ እኮ ዘግይተን ስለሰማን ነው፣ የኢየሱስ ክርስቶስ መወለድን ኢትዮጵያ ዘግይታ ስለሰማች ነው እንጂ የተወለደው በእነሱ አቆጣጠር ነው ወይም በአውሮፓውያን አቆጣጠር ነው የሚሉም የሚነሱ ነገሮች አሉ። እንደዚሁም ደግሞ በተቃራኒው ስለ ሰብአ ሰገል ሲነሳ ሄደው ወርቅ፣ ዕጣን፣ ከርቤን የሰጡ እነሱ ደግሞ ከኢትዮጵያ ነው የሄዱት የሚልም ነገር ይነሳል እና ሁለቱ ነገሮች የሚጣረሱም ይሆናሉ አንዳንድ ጊዜ የምንሰማቸው ነገሮች። እስኪ አቆጣጠራችንን እንየው።
ልክ ነው፣ ይጣረሳል። እውነትና ውሸት እኮ መቼም ሊገናኝ አይችልም፣ አንድ ሊሆን አይችልም። አሁን ነገርሽኝ ሁለት ታሪኮች አሉ፣ አንዱ እውነት፣ አንዱ ውሸት። ስለዚህ ይጣረሳሉ። ልክ ነው። በመጀመሪያ ኢትዮጵያ ዘግይታ ነው የጌታ ልደት የሰማችው ወይ 7 ዓመት ወይ 8 ዓመት ብሎ የሚያስብ ሰው ምንም የማያውቅ ነው፣ አላወቀውም። ሰው ነግሮት ነው። ወይ አንድ ሰው ኢትዮጵያን ለማጥላላት የፈለገ ድንገት እንደዚህ እኮ ሆኖ ነው የኛ ይላል። ምክንያቱም ተጽፎ የተቀመጠ ነገር ስላለ ማለት ነው። አቆጣጠሮች የኢትዮጵያ ራሱን ችሎ በራሱ አቆጣጠሩ ይለያል። የጁሊያንም አይደለም። ብዙ ሰው የጁሊያን calendar ነው ይላል። የዩሊየስ ቄሳር calendar እንደምትጠቀመው calendar ነው የምትጠቀመው አቆጣጠር ነው ይላል። አይደለም። የግሪጎሪያን የታወቀ ነው፣ የአውሮፓውያን ነው፣ አንጠቀምም። የመጀመሪያ አቆጣጠር የኛ ከመጽሐፍ ቅዱስ ጋር የተገናኘ ነው የኢትዮጵያውያን። ይሄ ደግሞ ለክርስቲያኑም ለእስላሙም ሊረዳው የሚችለው ምክንያቱም ብሉይ ኪዳን ለክርስትናውም ለእስልምናውም መሰረት የሆነ ነው ከመጀመሪያ ነው። ምክንያቱም የዓለምን ተፈጥሮ ነዋ። ዛሬ ይሄን ይሄንን ፈጠረ አንድ ቀን፣ ዛሬ ይሄን ይሄንን ፈጠረ ሁለት ቀን፣ ዛሬ ይሄን ፈጠረ ሶስት ቀን። ስማችን እንደዛ ነው እኛ የምንሰጠው፣ አንድ ቀን፣ ሁለት ቀን፣ ሶስት ቀን እያለ ነው የምንሰጠው። ስለዚህ የእኛ ዕለታት ስያሜ ይህን በሚመስሉ ነው። ወደ አውሮፓ ወደ ውጭ ስታየው ለምሳሌ ዛሬ ምንድን ነው ብለን ስንል ለምሳሌ ገናን እኛ ሐሙስ ቀን አከበርን አይደለም? ዛሬ ሐሙስ ገና ነው እንበል። ለምሳሌ ሐሙስ እኛ ሐሙስ አለ አምስት ማለት ነው። እነሱ ምን አሉት? Thursday ቶር የተባለ ጣዖት አለ። ያ ቀን ለቶር ነው የተሰጠው፣ ለጣዖት ነው። የግሪክና የሮማውያን ጣዖታት ናቸው የተሰየሙት። ለምሳሌ ቅዳሜ Saturday ወይም Saturday ተብሎ የሚጠራው የ Saturday፣ Monday እንለዋለን፣ Sunday። እነዚህ ሁሉ ስያሜዎች ከኛ ጋራ አይገናኙም። ወደ ዘመን አቆጣጠሩ ልምጣልሽና የዩሊየስ ቄሳር አቆጣጠር ቅድመ ልደተ ክርስቶስ 46 ላይ ነው። Before the birth of Christ የምንለው 46 ላይ ነው። ጌታ ከመወለዱ 46 ዓመት ቀድሞ ዩሊየስ calendar ሰራ። የቀን አቆጣጠር ሲሰራ መጽሐፍ ቅዱስ ላይ ያለውን አቆጣጠር መሰረት አድርጎ ነው የሰራው። የግሪክ ሂሳብ አዋቂዎች እነሱን ጠርቶ በእነሱ እርዳታ ከመጽሐፍ ቅዱስ ጋር ባያያዘው መልክ ስለሰራው ከኛ ጋር የመመሳሰል ነገር አለው። የዩልየስ ቄሳር ግን አንድ አይደለም። ሁለተኛው አቆጣጠር እኛን የለየን የ7 ዓመቱ ወይም ይሄ አሁን ያለው ልዩነት የመጣው ዘግይተው ነው የሰሙት እስከሚል የተሳሳተ አስተሳሰብ ሊሄድ የቻለው 1582 AD ነው። በ16 century አሁን ከ300 400 ዓመት በፊት የተሰራ ማለት ነው። የቀየረው ማን ነው? ግሪጎሪ 13ኛ የሚባል የሮማ ካቶሊክ pope ነው። ግሪጎሪ 13ኛ ጥናት አስጠና። ይሄ ነገር ቁጥር ልዩነት አለው አለና ያንን ቁጥር አመጣ። መቼ? በ1582 16ኛው ክፍለ ዘመን። እኛ ግን ያንን ይዘን ነው። ስለዚህ እነሱ ናቸው ስህተት አለበት ብለው ያስተካከሉት እንጂ እኛ አይደለንም። የኛ መሰረት ያደረገው ከጥንቱ የመጣውን አቆጣጠር ይዞ ያን ቁጥር ይዞ ነው የመጣው። በዚህ ምክንያት እኛ ከነሱ እንለያለን። ደግሞም እኛ ማወቃችን የሚታወቀው፣ ማንም የሚያውቀው፣ በዓለም history ላይ ተዘግቦ የሚቀመጠው አንዱ፣ እንደውም እነሱ በአብዛኛው ከሶስቱ አንዱ ኢትዮጵያዊ ነው ብለው የሚያስቀምጡት ማለት ነው፣ ንጉስ ባዜን ነው። ንጉስ ባዜን በነገሰ በ8 ዓመት ነው እንግዲህ ክርስቶስ የተወለደው። ግብሩን ይዞ ሄደ የሚባለው እሱ ነው። ሌሎቹም የኢትዮጵያ ዘር ያለባቸው ወይም የኩሽ ዘር፣ ኩሽ ዘር ያለባቸው ወይም የሃም ዘር ያለባቸው ናቸው። ለምን እስከ መሶጶጣሚያ ድረስ፣ ላይ እስከ ፐርሺያ ድረስ የኢትዮጵያን ዘር ነው የሄደው መጀመሪያ። ስለዚህ እነሱ ናቸው ወደ አረብ፣ ወደ ላይ እስከ ባቢሎን ሄደው የኛ ዘር ነው ያለው። ስለዚህ ከኢትዮጵያ ንጉስ ባዜን አለ፣ ወርቁን ይዞ፣ ዕጣን ይዘው፣ ያንን ከርቤ ይዘው ተጉዘው ኮከቡን ይላል፣ መልአክ ነው ኮከቡ የሚመራቸው፣ በኮከብ አምሳል መልአኩን የሚመራቸው ሄደው ቤተልሔም ሰግደው የሰጡት እነሱ ናቸው። ስለዚህ ዋናው ንጉስ ባዜን ኢትዮጵያዊ ነው፣ የኢትዮጵያ ንጉስ የነበረውም ነው ይህን ግብር የሰጠው። ስለዚህ ዘግይታ ሰማች የሚለው ያላዋቂ ንግግር ነው የሚሆነው። መሰረታዊ ደግሞ የ calendar የቀን አቆጣጠራችን አሁን እንዳልኩሽ የኛ ዓለም ከተፈጠረበት ጀምሮ ነው የሚቆጥረው። የዩልየስ ቄሳር 46 ቅድመ ልደተ ክርስቶስ ነው። የ Gregorian calendar ደግሞ የዘመን አቆጣጠር የአውሮፓውያኑ አሁን እነሱ የሚጠቀሙበት በ1582 16ኛ ክፍለ ዘመን ነው። ይሄ ትልቅ ልዩነት አለና ያን መሰረታዊ ቁጥር ይዘን ነውና ይሄ ደግሞ እውነትን ይዞ የሄደ ነው። እኛ ጋር ምን አለ መሰለሽ፣ ያልተቋረጠ የባህል ወንዝ አለ። አልተቋረጠም። ያ ወንዝ ከላይ ጀምሮ እየፈሰሰ መጣና unbroken የሆነ historical continuity ነው ያለን። የተሰበረ ቦታ የለውም። ከላይ ጀምሮ ስለመጣ እሱን ይዘን ነው የምንሄደው። እና የእኛ አንዳንድ ነገር እኮ ይገርምሻል። አሁን ዳቦ ሲቆረስ በዚህ ነው የሚቆረሰው፣ በዚህ ነው የሚቆረሰው የሚል አባባል አለ አይደለም? ተደፍቶ ነው የሚቆረሰው። አሁን ያ ምንድን ነው ቢባል አንድ ሰው፣ እኔ እንደውም ጠይቄያለሁ። አሁን ልክ ዘግይተው ሰሙ እንደሚለው ማለት ነው። እና አንድ ሰው ጠይቀው ነው፣ እንደውም እንግዲህ ምን አይነት ሰው እንደጠየቁ አላውቅም። ካህን ናቸው ብለው ነው የጠየቋቸው። እንዴ ለምን ነው የሚደፋው ሲሏቸው እንዳይፈረፈር ነው ብለዋል። ለእሷቸው የመሰላቸው ነው። ግን ዳቦ የሚደፋው አብርሃም መስዋዕት ነው። ዳቦ አብርሃም ይስሐቅን ሊሰዋው ሲል በፊት ለፊቴ አይደለም በጀርባዬ ደፍተኸኝ አባቴ ብሎታልና መስዋዕት ስለሆነ የዛ ምሳሌ ነው። እና የማያውቅ ሰው ግን እንዳሻው ሊናገር ይችላል። እና ይሄ ነው ግን መሰረታዊ ታሪካችን የኛ።
አጭር መልእክት ብቻ በተለይ ስለ ፍቅር፣ ስለ ሰላም፣ አብሮ ስለ መኖር ያስተላልፉልኝና እንቋጭ ውይይታችንን።
በጣም እግዚአብሔር ይስጥልኝ ለዚህ መርሃ ግብር ስለጋበዝሽኝ ካሳነሽ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አብረው የሚሰሩትን እዚህ ያሉትን ባለሙያዎች በጠቅላላ በረከት ይስጥልኝ። የሚመለከቱንን በቤታቸው ሆነው ሁሉ ያሉትን ለ2013 የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እላቸዋለሁ። ሁሉንም ጀምረን እንዳልነው እምመኘው ሁልጊዜም ሁላችንም የምናስተላልፈው የመጨረሻ መልእክትህ ምንድን ነው ለምትይኝ፣ ሰላምን፣ ፍቅርን ለኢትዮጵያ ሕዝብ መመኘት ነው። ለኢትዮጵያ ሕዝብ ከሰሜንም እስከ ደቡብ፣ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ምስራቅ ለኢትዮጵያ ሕዝብ ሰላምን የምመኘው ለኢትዮጵያ ሕፃናት ዳቦ የሚያገኙበት፣ አንድ ስኒ ወተት የሚያገኙባት ኢትዮጵያ፣ አሮጊቶች ደስ ብሏቸው የሚጦሩበት፣ ሽማግሌዎች የማይቆዝሙበት፣ ስጋት የሌለበት፣ ያለው ፈተና እርቆ ጌታ በከብቶች በረት ተወልዶ የበረቱን ሽታ እንደቀየረው የኢትዮጵያ ሽታ እንዲቀየር የሃይማኖት መምህራን አስተማሪዎች በክርስትናም በእስልምናም በካቶሊኩም በፕሮቴስታንቱም በሚያምነውም በማያምነውም ዘንድ ሁሉ ዘር፣ ጎሳ፣ ቀበሌ፣ ሰፈርና ጎጥ ሳይሆን ሰው ብለን የኢትዮጵያ ሕዝብ በቅድስና የሚኖርበትን በበረከት የሚኖርበትን ተፋቅረን ተዋደን ተከባብረን ሁሌም እንደምለው የኢትዮጵያ ልጆች ከአፍሪካ ልጆች ጋር የሚወዳደሩ፣ ከአውሮፓ ልጆች ጋር የሚወዳደሩ፣ ከአሜሪካ ልጆች ጋር የሚወዳደሩ ብቁ የሆኑ ልጆች፣ የጥበብ ሰዎች፣ ጌታን እንዳዩ ጥበበኞች ልጆች የምናፈራበት ይህንን ነው ለኢትዮጵያ ለሀገራችንና ለሕዝባችን የምመኘው። በዓሉ የሰላም የፍስሐ እንዲሆን፣ የምንሰማውን መከራ አርቆ ለኢትዮጵያ ሕዝብ በረከት እንዲሰጥ የሰማይ አምላክ እሱ እንዳይለየን ይህንን ማጸናለሁ። እመቤታችን አትለየን። እግዚአብሔር ያክብርልኝ። ለዓመቱ ደግሞ ያድርሰን ይደምረን።
አሜን።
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 አሜን። ተመልካቾቻችን እንግዲህ የነበረን ቆይታ ከመምህር ዶክተር ዘበነ ለማ ጋር ይህንን ነበር የሚመስለው። በርካታ ሀሳቦችን እንዳገኛችሁ እምነታችን ነው። በዓሉም ደግሞ በየቤታችሁ በጥሩ ሁኔታ እያለፈ እንደሆነ እምነታችን ነው። ሌሎች የዋልታ ቴሌቪዥን ፕሮግራሞች ደግሞ የሚቀጥሉ ነው የሚሆነው። እኛ ግን እዚሁ ላይ እንሰናበታችኋለን። ሰላም ሁኑ። እንኳን አደረሳችሁ። መልካም በዓል። በድጋሚ እግዚአብሔር ያክብርልኝ መምህር።
እግዚአብሔር ያክብርልኝ።